ነው ይህንን ወደ ለውጥ ወደ ተግባር የምቀይረው እያላችሁ ነው መጠየቅ ያለባችሁ። How step ኡን ንገሩኝ፣ step ኡን አሳዩኝ ብላችሁ መጠየቅ አለባችሁ። ሰዎች የሆነ idea ሲያመጡላችሁ ሰዎች how ሀብታም መሆን ይቻላል ምናምን ካሏችሁ how ገንዘብ እንዴት save ማድረግ ትችላላችሁ እኮ ካሉ how invest ምናምን ማድረግ ትችላላችሁ ካሏችሁ how እንዴት፣ ለምንድነው እንደዚህ ያልከው፣ ለምንድነው እንደዚህ ያልሽው ብላችሁ መጠየቅ አለባችሁ። That is your power፣ መጠየቅ መቻል ማለት ነው። How ያንን መመለስ የማይችል ሰው ማለት ነው fake ነው። Just attention ነው ከእናንተ የሚወስደው፣ ሌላ ነገር አለ። Talking to ምንድነው talking about attention, our topic is today attention። So ይሄ ነው መጽሐፉ። መጽሐፉ ይሄ ነው፣ 48 Laws of Power፣ ሮበርት ግሪን ይባላል የጻፈው መጽሐፉን። አምስት ህጎችን cover አድርገናል። ዛሬ ስድስተኛው ህግ ላይ ደርሰናል። ስድስተኛው ህግ ምን ይላል? Court attention at all cost ነው የሚለው። Court attention at all cost፣ ትኩረትን ማንኛውንም ዋጋ ከፍላችሁ ትኩረትን አግኙ ነው የሚለው። ትኩረትን ሰብስቡ፣ ትኩረትን አግኙ ነው የሚለው። ስድስተኛው ህግ ነው ይሄ። ሁለት part አለው። በሁለት part የተከፈለ ነው። እሱን እንቀጥላለን። ሁልጊዜም እያንዳንዱ ነገር ፍርድ የሚሰጠው ወይም judge የሚደረገው በ appearance ነው፣ በአቋም ነው፣ በሚታይ ነገር ነው። ሁልጊዜም judge የሚደረገው ወይም የሚፈረደው ወይም ፍርደ ገምድል ፍርደ ቀጥል ምናምን በሉት የሚደረገው ፍርድ የሚሰጠው በብዙ ጊዜ በዛ ምክንያት ነው። እንደ አባባልም መጽሐፉን በሽፋኑ አትገምቱት የሚባል ወይም አትፍረዱ የሚባል ነገር አለ አይደል? ይሄ አባባል ነው። ግን የሰው ልጅ ያ biasness አለ ወይም ያ ተጻራሪ የሆነ አድሎ አለ። ወደዛ ስሜት ወደዛ drive ያደርገናል። ሁሌም ቶሎ ብለን judge እናደርጋለን። በምናየው ነገር፣ ባየነው ነገር፣ አይናችን perceive ባደረገው ነገር ወደ አእምሯችን ሄዶ meaning ትርጉም ሰጠነው decide እናደርጋለን፣ እንወስናለን፣ judge እናደርጋለን፣ እንፈርዳለን። ስለዚህ ይሄ እስከሆነ ድረስ ይላል የማይታየው ነገር ውስጣችሁ ያለው ችሎታ በሉት ምንም በሉት የማይታየው ነገር count አያደርግም። ስለዚህ የሚታይ appear የሚያደርግ ትኩረትን የሚስብ ትኩረትን ጨምድዶ የሚይዝ ነገር መፍጠር መቻል አለባችሁ ነው የሚለው። የሰዎችን ትኩረት ሊስብ የሚችል attention ሊስብ የሚችል ነገር ማድረግ አለባችሁ። ብዙ example አለ። የራሳችንን context እየወሰድኩ ስለማወራ ብዙ እናወራለን በዚህ ጉዳይ። በ crowd ወይም በስብስብ በጋጋታ ውስጥ ራሳችሁን አታሳፍኑ። ከ group ኡ ወይም ከቡድኑ ውስጥ ጎልታችሁ ረዝማችሁ ቀለማችሁ አምሮ ለመታየት መሞከር መቻል አለባችሁ ነው የሚለው። በቡድኑ ውስጥ እንዳትታፈኑ፣ መታፈን የለባችሁም ነው የሚለው። ይህንን ህግ ለመተግበር ይላል። ይህንን ህግ ለመተግበር በቡድኑ ውስጥ መታፈን የለባችሁም ይላል። ሁሌም በዚህ ይህንን ህግ ለማክበር ማለት ነው ራሳችሁን ለትኩረት ለመሳብ ወይም ማግኔት የሚስብ በጣም ረዥም በጣም ከህይወት በላይ ማለት ግዙፍ የሆነ ሰው አድርጋችሁ portray ማድረግ አለባችሁ፣ ማቅረብ መቻል አለባችሁ ነው የሚለው። ያንን ነገር ስታቀርቡ ሰዎች they will take that። መጥፎ even እንኳን በጣም ደካማ ብትሆኑ፣ እውቀቱ ባይኖራችሁ፣ ምንም ነገር ባይኖራችሁ ማለት ነው ሰዎች they will follow you after some time, they don't care, they will follow you። ለዚህ ብዙ example መጥቀስ የምንችለው ነገር ስለሆነ ማለት ነው። እና የመጀመሪያው ክፍል ምን ይላል? Part 1, surround your name with the sensational and scandalous ይላል። ስሜት በሚቆነጥጥና በጣም በሚያወዛግብ ጉዳይ ላይ ስማችሁን ክበቡት ነው የሚለው። ስማችሁ በዛ ዙሪያ የሚሽከረከር መሆን አለበት። ፕሬዚዳንት ትራምፕን ታስታውሱታላችሁ። He was በጣም sensational ለሚዲያ፣ ሁሌ scandal ነው። Every morning tweet ሲያደርግ scandal ነው። Every morning ለሚዲያው በተለይ ማለት ነው። ሚዲያው በቃ ማለት የቀን ያዘጋጁትን ፕሮግራም በሙሉ አበላሽቶባቸው አበላሽቶባቸው ማለት ነው። ቀኑን ሙሉ ስለሱ ሲዘግቡ ይውላሉ። መጀመሪያ ያሰቡትን ፕላን ትተው ማለት ነው። Disaster ደርሶ እንኳን አገሪቱ ላይ ማለት ነው ከባድ የሆነ disaster ደርሶ እሱ የተናገረው ነገር ካለ ቀኑን ሙሉ እዛ ላይ ሁሉ ሊያጠፉ ይችላሉ። ስሙን በምንድን ነው ከቦት የነበረው? በስሜት በሚቆነጥጡ ነገሮችና ያ ኮፌፌ ስሜት በሚቆነጥጡ ነገሮችና More scandalous በሆኑ ነገሮች እና ሁልጊዜም ይላል በዙሪያችሁ ወይም በራሳችሁ ዙሪያ በቃ ሊረሱ የማይችሉ በጣም አወዛጋቢ የሆነ ስዕል የሚፈጥሩ ጉዳዮችን ፍጠሩ። Every time እንዳታቆሙ ነው የሚለው። ደግሞ you have to change it every time, you have to change it, don't be predictable። አሁን ያደረጋችሁትን ነገር አትደጋግሙት። Change it to another topic, to another issue፣ ወደ ሌላ ነገር ቀይሩት፣ ቀይሩት every time ነው። ይሄ scandal የሚባለው ነገር ወይም አወዛጋቢ የሆነ በጣም controversial የሆነ የሰዎችን ሕይወት ከፍ ዝቅ ሊያደርግ የሚችል ነገር ሆኖ ግን always እንደዛ ያንን ነገር መሰረት አድርገው የሚኖሩ ሰዎች አሉ። የገቢ ምንጫቸው አድርገው የሚኖሩ ሰዎች አሉ። Scandal ን ማለት ነው፣ controversy ን፣ በየጊዜው የሚያወዛግብ ነገር። ትላንት እንደዚህ ስላልነበር እንዴ? ለምንድነው እንደዚህ ያለው? ዛሬ ለምንድነው እንደዚህ የሚያወራው? ትላንትና እኮ እንደዚህ ብሎናል። ዛሬ ለምንድን ነው የተቀየረው አቋሙ? ምናምን የሚባሉ ሰዎች አሉ። በዙሪያችን በጣም ብዙ ሰዎች አሉ። እነዛ ሰዎች ያ የገቢ ምንጫቸው ነው፣ እንጀራቸው፣ ጉሮሯቸው ነው። በኋላ ላይ የሚመጣበት example አለ፣ በደንብ ይገባችኋል ምን ለማለት እንደፈለግኩ ማለት ነው። ስለዚህ ሁሌ ውዝግብን፣ ዝብራትን የሚጠሩ ወደ ራሳቸው ስም የሚያስገቡ ሰዎች አሉ። Even ያንን ሁሉ ነገር ያንን ሁሉ ውዝግብ ማለት ነው ጠርተው ያን attention ካላገኙ የሚጨንቃቸው crave የሚያደርጉ ያንን attention አሉ። ያ ነገር ሲደርቅባቸው በጣም የሚጨነቁ ሰዎች በጣም ብዙ ናቸው። ስለዚህ ምንድን ነው የሚለው? ሁሌም attention seek ማድረግ፣ attention ን draw ማድረግ ወይም ወደ እናንተ መሳብ ግድ ይላችኋል ነው የሚለው። ራሳችሁን ከሌላው ሰው ህይወት የተሻለ ማለት በጣም larger አድርጋችሁ በጣም ግዙፍ እሱ እኮ ምናምን ተብሎ ግዙፍ የሆነ ስዕል እንዲሰጣችሁና ተሳዳቢም ሆናችሁ ተናጋሪ ልትሆኑ ትችላላችሁ። Publicly ያላችሁን image በጣም እያገዘፋችሁት መሄድ አለባችሁ በእያንዳንዱ ነገር ማለት ነው። ትራምፕን በደንብ follow አድርጋችሁት ከሆነ የሚሰራቸው ነገሮች በሙሉ they're big፣ በጣም big big ትልቅ ነገር ነው ሁሌ የሚያደርገው፣ በጣም ትልቅ ነገር ማለት ነው ሁሌም የሚያደርገው በደንብ አስተውላችሁት ከሆነ። ያንን የሚያደርገው ለምንድን ነው? የሰውን attention ለመያዝ ነው። Attention ለመያዝ ነው። ሆቴሉን ብታዩ፣ ምንድን ነው የ golf court ኦቹን ብታዩ ሁሉም ነገር big ነው። ሁሉም ነገር ትልቅ ነው እና ከሱ ፊት ስትቀርቡ small ሆናችሁ ነው የሚታያችሁ ማለት ነው። እሱን by the way በጣም በትልቁ እንደዚህ አድርጎ ይህንን ተንኮል ብዙ ተንኮሎችን ያስተማረው ሮይ ኮህን የሚባል ሰው ነበረ። የእሱ lawyer የነበረ በፊት በጣም ተንኮለኛ ማለት ነው። የማካርቲዝም ምናምን ሲባል ሰምታችሁ ሊሆን ይችላል። የዛ ሰው lawyer ሁሉ ነበረ። በጣም controversial የሆነ ሰው ነው ሮይ ኮህን፣ ተንኮለኛ በጣም ማለት ነው። እሱ ነው ያስተማረው ነው የሚባለው ይህን ተንኮል። ሌላ ሌላ ታሪኮችም አሉ። ግን ዞሮ ዞሮ no ማይክል ኮህን ሳይሆን ሮይ ኮህን የሚባል lawyer ነበረው በፊት፣ ሞቷል። ሮይ ኮህን የሚባል አንድ አጫሽ የጣሊያን ማፊያ የሚመስል ሰውዬ ነበረ። እና እንደዛ አይነት controversial ሰዎችን ዙሪያቸውን እየከበቡ every time every time ነው የሚያደርጉት። Every time ማለት ነው እንደዛ የሚያደርጉት። ያው ጥሩ example ስለሆነ ነው የእሱን ስም የምጠራው። በ attention ወይም በትኩረት በተለያዩ ትኩረት ልታገኙባቸው የምትችሉ ነገሮች ይኖራሉ። በእነሱ ውስጥ discriminate ማድረግ አያስፈልግም። Any attention ልታገኙበት የምትችሉትን ነገር ተጠቀሙበት ነው የሚለው። ሁልጊዜም ቢሆን power ሊሰጠን ወይም ኃይል ሊሰጠን የሚችል ማንኛውም attention ጥሩ ነው። Even ይላል "Better to be slandered and attacked than ignored" ይላል። በሰዎች ከመገለልና ሰዎች ከሚሸሹን ይልቅ ብንሰደብና ቢያጠቁን ይሻላል ነው የሚለው። Power ን seek ለሚያደርግ ሰው መሰደብንና በሰዎች ዘንድ ማለት ነው attack መደረግን የተሻለ ነው ignore ከመደረግ። በተለይ አሁን popular የሆኑ ሰዎች ወይም power ላይ ያሉ ሰዎች ሁልጊዜ ብትሰድቧቸው፣ ብታረክሷቸው፣ በአደባባይ ጠርታችሁ እንትን ብትሉ፣ በሚዲያ እንትን ብትሉ they don't care, they don't care። ትለፈልፋለህ ምንድን ነው የሚሉት? ግመሎቹ ይሄዳሉ፣ ውሾቹ ይጮኻሉ ብለው እነሱ ስራቸውን ይቀጥላሉ። Life ኣቸውን፣ ገንዘባቸውን earn ያደርጋሉ። እናንተ በምትሰጡት ወይ እኛ በምንሰጠው attention ማለት ነው። እንደዚህ አይነት ሰዎች they need attention። Attention ኑ ምንድነው? ምግባቸው ነው። Attention ኑ ምግባቸው ስለሆነ ማለት ነው። የዚህ ህግ ትግበራ ወይም የዚህ ህግ አከባበር ይላል፣ observance of the law ማለት ነው።
ትላንት ሳወራችሁ የነበረው ፒቲ ባርነም የሚባለው American Museum ለመግዛት ፈልጎ ፔል ከሚባለው ሰው ጋር የነበረውን competition አሳይቻችኋለሁ። እንዴት አድርጎ የራሱን ጠላት ስም እንዴት እንደሚያጠለሽ እንደነበር እና የራሱን ስም እንዴት build እንደሚያደርግ፣ ስማችሁን ወይም ዝናችሁን protect ማድረግ ምናምን ብዬ ስነግራችሁ የነበረው ሰው አለ አይደል? እሱ ሰውዬ አሮን ተርነር የሚባል አለቃ ነበረው እና የዚህ የአሮን ተርነር assistant ነበር እና አናፖሊስ ሜሪላንድ show ለማቅረብ ሄዱ። Show ለማቅረብ ሄዱና ባርነም ሱፉን ጥቁር ሱፍ አድርጎ ከተማ ውስጥ ሲሄድ ሰው በጥቁር ሱፍ ሆኖ ምናምን ሲሄድ ሰዎች ይከተሉታል። የተለየ ነገር የከተሜ ምናምን ነገር ሆኖባቸው በጣም like ዘናጭ ነገር ሆኖባቸው ማለት ነው። እና ከዛ ከተሰበሰቡት ሰዎች ውስጥ አንድ ሰው ምን ብሎ ጮኸ? ይሄ ሰው እኮ ሬቨረንድ ኤፍሬም ኬ አቭሪ የሚባለው ሰው ነው ብሎ ጮኸ። ያ ሬቨረንድ ኤፍሬም የሚባለው ሰውዬ ደግሞ በሰው በመግደል ታስሮ ፍርድ ቤት ከዛ በኋላ acquitted ሆኗል። ማለት እሱ አይደለም የገደለ ተብሎ ተፈቷል። እና ሰው ደግሞ በጣም ነው ሲናደድ የነበረው እንዴት ይፈታል በሚል ማለት ነው። ከዛ እንደዛ ሲል ሁሉም ሰው ተሰብስቦ ሱፉን ሁሉ ብጭቅጭቅ አድርገውት ሊገሉት ነበረ ይላል። መጨረሻ ላይ convince አረጋቸው። እኔ አይደለሁም፣ የእኔ ስም ሬቨረንድ ኤፍሬም አይደለም፣ ባርነም ነው ስሜ፣ ፒቲ ባርነም እባላለሁ እና እዚህ ቲያትር ልናቀርብ ነው የመጣነው፣ show ልናደርግ ነው የመጣነው። ሰርከስ ቲያትር አለ ላሳያችሁ ብሎ ወዴት ወሰዳቸው? ወደ ሰርከስ ቲያትር ወሰዳቸው ማለት ነው። ሲወስዳቸው ከዛ የሰርከስ ቲያትሩ it's a joke ሰውየው ማለት ነው፣ ተርነር የሚባለው joke ነው፣ ቀልድ ነው አላቸው። ቀልድ ነው፣ እሱ አይደለም፣ እኔ ነኝ ሰዎች እንደዛ እንዲያስወሩበት ወይም ሰውየው እንዲጮህ ያደረኩት እኔ ነኝ ብሎ ማለት ነው። እንግዲህ ተመልከቱ፣ ሰውየው ያንን ነገር ያደረገው ለምን መሰላችሁ? That way ያ ሁሉ በጣም ብዙ ሰው ነው ግልብጥ ብሎ ወደዛ ቦታ ሄዶ የነበረው። ከዛ ሰርከስ እንዳለ ሰው አወቀ። Promotion ማለት ይሄ ነው። ከዛ ለተወሰኑ ቀናት እዛ ቆይተው ማታ ማታ አዳራሹ ሞልቶ ነው ሲሰሩ የነበረው። በጣም ተናዶ ነበር። እንዴት እንደዚህ አይነት የጅል ቀልድ ትቀልዳለህ ምናምን ብሎ ማለት ነው። ሲናደድበት no, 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 don't be fool፣ ይሄ ለራሳችን ጥቅም ነው። ሰዎቹ ቲያትር ሰርከስ ቲያትር እንዳለ አውቀዋል፣ አይተዋል፣ መጥተዋል። አሁን curious ናቸው፣ ምን አይነት ሰርከስ ነው ብለው ትኬት ይገዛሉ፣ መጥተው show ውን ያያሉ። ተመልከቱ እንግዲህ ምን ያክል creative እንደሆነ ማለት ነው። Attention ን court ለማድረግ ወይም አቴንሽንን ለመሳብ ለመያዝ ተርነር የሚባለው ሰውዬ የተጠቀመው ስትራቴጂ እዚህ ጋር ተመልከቱ። ግን at the expense of Barnum's life ማለት ነው። ሊሞት ይችል ነበረ። በጣም ሊገሉት ይችሉ ነበረ። ምክንያቱም ሬቨረንድ ኤፍሬም መስሎ ስለታያቸው ማለት ነው። ስለዚህ በዚህ መንገድ መጨረሻ ላይ ያው joke ነው ምናምን በሚል አለፉት። ግን በኋላ ላይ ያው ጥሩ ብር ሰሩ ወይም ጥሩ በፕሮግራም ሲያዘጋጁ ቆዩ። የሆነ ጊዜ ደግሞ ኒውዮርክ ውስጥ የአሜሪካን ሚውዚየምን ገዝቶ እያለ ባርነም ምን አደረገ? ከዛ street ላይ የሆነ አንድ የሚለምን ሰው ያገኛል። የሚለምን ሰው ያገኝና ብር ከምሰጠው ለምን አልቀጥረውም ብሎ አምስት brick ሰጠው። ሸክላ brick ማለት ነው፣ ጡብ ሰጠው እና አምስቱን brick ሰጠውና ምን አደረገ? ምን አለው? አራቱን ታስቀምጥና አንደኛውን ይዘህ በቲያትሩ አልፈህ ሄደህ በጀርባ ዙረህ ትመጣና ይዘው የነበረውን አስቀምጠህ ሌላ አንስተህ ይዘህ ትሄዳለህ አለው። ከዛ ማንም ሰው ቢያወራ አትመልስ፣ ቢጠይቁ ጥያቄ እንዳትመልስ፣ just do that አለው። እና circuit ነው። ምንድን ነው የሚያደርገው? በቲያትሩ አልፎ ይሄዳል፣ ተመልሶ ይመጣል። የያዘውን brick ያስቀምጥና ሌላ ያልነካውን ማለት ነው አንስቶ ይሄዳል። አራት brick ነው ያለው። በቃ ቀኑ ሙሉ እንደዛ ያደርጋል። እና ዙሪያውን ሰው ማየት ጀመረ። ከዛ በኋላ ምንድን ነው ይሄ ሰው የሚያደርገው ምናምን ብሎ ማለት ነው። ከዛ አሁንም ድጋሚ ሰው እየቀረበ ያያል። መጨረሻ ሰው በጣም curious ከመሆኑ የተነሳ በቲያትሩ አልፎ መሄድ ጀመረ። ሰው እየተከተለው ምንድን ነው የሚያደርገው ብሎ ማለት ነው። ተከትሎ ሲሄድ ምንም የተለየ ነገር የለውም። ግን ከዛው ቲያትር ውስጥ ገብተው ያሉትን ይላል፣ ቲያትር ውስጥ እዛ ማነው ሚውዚየም ውስጥ ያሉትን የሚታዩ የተለያዩ ቁሳቁሶችን፣ የተለያዩ souvenir ኦችን፣ ብዙ ነገሮችን ማየት ጀመሩ ይላል። የመጀመሪያው ቀን እስከ 1000 ሰው ነው የገባው ይላል። ትኬት የገዛው ሰው እስከ 1000 ነው። ምንድነው ያደረገው? Attention ነው seek ያደረገው at any cost። እንግዲህ ለዛ ለሚለምን ሰው አሁን እናንተ ምን አይነቱ ጨካኝ ነው፣ ገንዘብ ቢሰጠውና ቢሰደው ምን አለ፣ ለምንድነው እንደዛ የሚያንገላተው? Of course he can፣ ግን ገንዘብ ከሚሰጠው ምንድነው ያደረገው?
እንዲሰራ አደረገው። At same time ለራሱን ገንዘብ earn እንዲያደርግለት አደረገው። እና ምንድነው የሚያደርግ የነበረው? በቲያትሩ ይሄዳል፣ ዙሮ ይመጣል፣ ይሄዳል፣ አንድ ጡብ አስቀምጦ ሌላ አንስቶ ይሄዳል። እንደዚህ ሲሽከረከር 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 ይውል ነበር ይላል። ከዛ በኋላ ፖሊስ በጣም ሰው እየበዛ፣ የኒውዮርክ ሰው ይህን ወሬ ሰምቶ በጣም ብዙ ሰው እየበዛ ሲሄድ መንገዱ ሲጨናነቅባቸው ይላል ትራፊክ ከሰሰውና ምንድን ይሄ cease and desist የሚባል ነገር አለ። Cease and desist ነው የሚባለው። በቃ ከአሁን በኋላ እንደዚህ እንዳታረግ፣ public transportation ምናምን disrupt እያረክ ነው በሚል አስቆሙት ይላል። ከዛ እሱን አስቆሙት። ምንም ሰውየው ተንኮለኛ ነገር ነው። ከዛ ደግሞ ምን አደረገ? በጣም worst የሚባል musician ኦችን ፈለገና ከፍ ያለ balcony ላይ ሆነው እንዲዘፍኑ አደረገ ይላል። ከቲያትሩ ከፍ ማን ነው ከሙዚየሙ ከፍ ብሎ ማለት ነው። ሰው እነዛን ሰዎች ለማየት በውስጥ በሙዚየሙ ማለፍ አለበት። ግን they are really worst ማለት ነው። ሰው እነዛን ላለመስማት ብሎ ዝም ብሎ ወደ ሙዚየሙ በቃ ይገባል። ጆሮአቸው ቅፍፍ የሚል ነገር ስለሆነ ሰውየው ግን deliberately ያደረገው ያንን። አሁንም እንግዲህ ተመልከቱ፣ ፖሊስ ሲከለክለው he invent another way ማለት ነው። በሌላ መንገድ ማድረግ ጀመረ ይላል። ከዛ ይሄ ነገር ካደረገ በኋላ ደግሞ tour ያደርግ ነበረ እና የሆነ ጊዜ አንዲት ሴትዮ፣ የ161 ዓመት ሴትዮ አለች። 161 ዓመቷ ነው። ባሪያ ነበረች፣ የዋሽንግተን ባሪያ ነበረች ምናምን ብሎ የሆነች ሴትዮ ያቀርባል። ሰው ደግሞ በጣም በቃ ተገርሞ የፕሬዚዳንት ዋሽንግተን፣ ጆርጅ ዋሽንግተን ባሪያ የነበረች ሴት ምናምን ብሎ በቃ ሆይ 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 ይላል። መጨረሻ ሲነቁበት ደግሞ ምን አለ? ሮቦት ነች አለ። የ futuristic automata ነች አለ። Automata ነበር የሚሉት፣ automata ነች እና ተገጣጥማ ነው፣ fragile የሆነች ተገጣጥማ ነው። ሰው በቃ curious ሆነ፣ እንዴት ቢሆን ነው ብሎ ማለት still ያንን ለማየት ይሄድ ነበር ሰው። Still ያንን ለማየት ይሄድ ነበር ሰው። ከዛ በኋላ ደግሞ ምን አለ? አንዲት mermaid የሚባል፣ ይሄ mermaid ሰውና ግማሽ fish የሆኑ ሰዎች አሉ አይደል? የዝንጀሮና የ fish የአሳ ቅርጽ ያላት mermaid አለች ብሎ ደግሞ በ newspaper ያጽፍ ነበር። ሰው ይሰባሰብ ነበር ለማየት ከተለያየ የሀገሪቱ ክፍል ማለት ነው። ሰው ተሰብስቦ ግን በዛው እግረ መንገዱን ከሙዚየሙ የሆነ ነገር ገዝተው ምናምን ይሄዳሉ። ሙዚየሙን ይጎበኛሉ፣ ትኬት ይከፍላሉ። That much attention ን ማለት grab የማድረግ በጣም የሚገርም power የነበረው ሰው ነው። በኋላ ላይ ደግሞ አንድ የከነቲከት የሚኖር አንድ የ5 ዓመት ልጅ ነበረ። Dwarf ነው፣ ጀነራል ምናምን የሚሉት dwarf ነው፣ ስሙን ረሳሁት። እሱን ልጅ ይዞት Europe ይሄድ ነበር። ግን የ11 ዓመት ልጅ ነው። እኔ አሰልጥኘዋለሁ፣ በቃ የማያረገው ነገር የማይፈጽመው ነገር የለም ብሎ ለሰዎች ይነግራቸው ነበረ። ኢንግላንድ ሄዶ even ንግስት Queen ቪክቶሪያ ማለት ነው፣ ንግስት ቪክቶሪያ በ private ሁሉ አናግረዋለች፣ አይተዋለች ልጁን ማለት ነው። ግን የ11 ዓመት ልጅ አይደለም፣ የ5 ዓመት dwarf ነው። He's a dwarf። በጣም dwarf ማለት በጣም አጫጭሮቹ ድንክዬዎቹ ማለት ነው። ድንክዬ የሆኑ ሰዎች። This much attention ን court ማድረግ ይችል ነበረ። ማን? ፒቲ ባርነም የሚባለው ሰውዬ በጣም የሚገርም ሰውዬ ነው። በቃ ታሪኩን ስታነቡት በጣም ነው የሚገርም። This much ይሄድ ነበረ እንግዲህ attention ን court ለማድረግ ወይም ለማግኘት ማለት ነው። ምንድነው የሚለው? ሁልጊዜም ማለት ነው every crowd has silver lining ይላል። ማለት እያንዳንዱ crowd የሆነ limit አለው፣ ደረጃ አለው፣ ልታልፈው የማይገባ እንትን አለው። Boring እንዳይሆን መጠንቀቅ አለብህ ይላል። Repetitive እንዳይሆን መቀያየር አለብህ፣ መቀያየር መቻል አለብህ ይላል። መቀያየር ስትችል ሰዎች they will ትኩረት ይሰጡሃል፣ ትኩረት ታገኝበታለህ ነው የሚለው። ሁልጊዜም ቢሆን የተለያየ ነገር ማድረግ እና odd የሆነ ነገር፣ ግራ የሚያጋባ፣ ከ norm ወይም ከሚታወቀው ወይም ከተለመደው ሁኔታ ወጣ ያለ ነገር ማድረግ ያስፈልጋል ነው የሚለው። ባርነም ይህንን አድርጓል ይላል። ሁልጊዜም በሚኖረን ወደ ስልጣን ወይም ወደ ኃይል ከፍ በምንልበት ጊዜ ይላል፣ at beginning of your rise ሁልጊዜም አቴንሽንን ወይም ትኩረትን መሳብ አትርሱ፣ ባላችሁ ያላችሁን ጉልበት በሙሉ ተጠቅማችሁ ይላል። ነገር ግን ይላል እዚህ ጋር ያለው የ attention ኑ የምታገኙት ትኩረት ጥራቱ ምንም ጥቅም የለውም። ጥራቱ ምናምን አትጨነቁ ነው የሚለው። ትኩረትን መሳብ መቻል ነው። ለሰዎች habitual የሆነ ነገር መፍጠር ወይም ሊለምዱት የሚችል negative ም ሊሆን ይችላል፣ positive ሊሆን ይችላል። ያንን ነገር መፍጠር መቻል ነው የሚለው። በእኛ ህይወት ውስጥ ስንት ሰዎች ናቸው እንደዚህ አይነት style የሚጠቀሙት፣ ይህንን style የሚጠቀሙት? በተለይ social media ላይ በየቀኑ የምታዩት በህይወታችን ውስጥም ይኖራል። ግን በየቀኑ attention ለማግኘት ይህንን ነገር የሚጠቀሙት፣ ይህንን ስትራቴጂ የሚጠቀሙት ስንት ሰዎች ናቸው? ራሳችሁ ጠይቁ። እንዴት አድርገው manipulate እንደሚያደርጉ ሰውን ማለት ነው። ስለዚህ ስለ ጥራቱ ብዙም አትጨነቁ። ምን ይላል ባርነም? Never complain አያደርግም ነበር ነው የሚለው። ሰዎች ስለሚጽፉበት review፣ ስለሱ መጥፎ ነገር፣ እሱ እኮ እንደዚህ deceive አደረገ ምናምን ብሎ ስለሚጽፉት ነገር no, no, no፣ ይስቅ ነበር አብሮ። እንደውም ይላል፣ እንደውም የ newspaper ኦች ጋር ሄዶ ስራዬ ብሎ ሄዶ fake የሆነ advertisement ያደርግ ነበር። በራሱ ራሱ ሄዶ ስለሱ መጥፎ ነገር ይጽፍ ነበር ራሱ። ዶናልድ ትራምፕ በፊት ጆን ባረን የሚባል pseudonym ነበረው። ያንን ምንድነው ደውሎ ትራምፕ እኮ ያለው ይህን ያክል ቢሊዮን ሀብት ነው ያለው ብሎ ለነ ፎርብስ፣ ለነ ዋሽንግተን ፖስት፣ ለነ ኒውዮርክ ታይምስ ምናምን ለጋዜጠኞቹ ደውሎ ማለት ነው ይነግራቸዋል። ያ Mister Trump is rich ብሎ ማለት ነው። በ newspaper ደግሞ አልጋ ላይ ያለውን quality በጣም እንዴት በጣም he's a good lover ምናምን ብሎ አጽፎ አጽፎ ማለት ነው ሴቶች በጣም crave እንዲያደርጉ፣ ከሀብቱም በላይ ማለት ነው በጣም envision እንዲያደርጉ። ይሄ የማን ነበረ ካሳኖቫ፣ የካሳኖቫን ታሪክ ታውቁ ይሆናል። ካሳኖቫ ሴቶች በጣም እንዴት ይወዱት እንደነበረ፣ ምክንያቱም ሴቶች እንዲወዱት የሚያደርገው አንዱ ነገር ምንድነው? ዝናው ነው። He's a good lover፣ romantic ሰው ነው ምናምን በሚል ማለት ነው። ያንን ግን የሚያስወሩት ሰዎች አሉት፣ ስራዬ ብሎ የሚያስወሩት ማለት ነው። ግን ትራምፕ literally newsletter ላይ ማለት ነው ራሱ op-ed ሁሉ ይጽፍ ነበረ በሌላ ሰው ስም ሆኖ ማለት ነው ከፍሎ ምናምን። This much ይሄ ባርነም የሚባለው ሰው complain አያደርግም። ለምን negative ነገር ስለኔ ተወራ አይልም። He need that free፣ ያ free promotion ነው ለሱ። ሰዎች curious ሆነው ይመጣሉ። ለምንድነው እንደዚህ ያሉት ምናምን ብለው ማለት ነው። ትናንት ነግሬያችኋለሁ። ትራምፕ 1.3 ቢሊዮን እና ከዛ በላይ ዶላር የ air time በሚዲያ ያገኘው ከፍሎ ምናምን ተከፍሎ ምናምን እንዳይመስላችሁ። ራሱ የሚፈጥረው ሰርከስ፣ ራሱ የሚፈጥረው ነገር በሙሉ ለሚዲያው rating በጣም አሪፍ ስለነበረ ማለት ነው። ለእነሱ ጥቅም አለው። ሰው በጣም በቃ ትኩረት ሰጥቶ everyday ማለት ነው፣ everyday ምንድን ነው የሚያደርገው የሰውዬ ብሎ ትዊተር ላይ ሚዲያ ላይ ምናምን ትኩረት ሰጥቶ የሚከታተለው የነበረ። So ባርነም complain አያደርግም ነው የሚለው። Being ignored is the worst for a famous man። በሰዎች መገለልን የመሰለ በጣም አስቀያሚ ነገር የለም። ታዋቂ ለሆነ ሰው ወይ fame ን ለለመደ ወይም ደግሞ spectacular life ለነበረው ሰው በጣም the worst thing ማለት መገለል ነው፣ ከጀርባ መደረግ ነው። ስለዚህ ያንን ነገር ሁልጊዜም ይጠሉታል። ስለዚህ they have to create something፣ የሆነ ድራማ መፍጠር አለባቸው ያንን እንትን ለማለት። ለኃይል ቁልፉ you have to learn to attract attention፣ መማር አለባችሁ። Attention ን grab ለማድረግ እና ለመያዝ ነው የሚለው። ሁልጊዜም በስራ ዓለም በማንኛውም የ professional ህይወታችሁ ባላችሁ career በሚኖራችሁ የስራ ዘመን መጀመሪያ ራሳችሁን ስማችሁን ማለት ነው ማያያዝ ያለባችሁ፣ ስማችሁንና ዝናችሁን ማያያዝ ያለባችሁ ከጥራት እንዲሁም ደግሞ ከምትፈጥሩት ስዕል፣ በሰዎች ዘንድ ከምትፈጥሩት ስዕል ከሌሎቹ ሊለያችሁ የሚችል ስዕል መፍጠር መቻል አለባችሁ። ስምና ዝናችሁን ሰዎች እንትና እኮ ብለው ከሌሎች ለይተው ማውራት መቻል አለባቸው ነው የሚለው። That way attention ወይም ትኩረት የሚባለውን ነገር ታገኘዋለህ፣ ታገኘዋለሽ ማለት ነው። ለዚህ እንደ example አንድ የተቀመጠ በሉዊስ 14ተኛው የፈረንሳይ ንጉስ በነበረው court ወይም በህግ አስፈጻሚ ስራ ውስጥ አንድ ሰው ነበረ፣ duke። እሱም ስሙ ምንድነው? Duke de Lauzun ይባላል። ይሄ ሰው አጭር ነው፣ እንትን ነው፣ የ dwarf ነው። ግን በጣም ሲበዛ ሰዎች በጣም ከሱ ጋር associate መሆን ይወዳሉ። ምክንያቱም በጣም ሲበዛ ሲበዛ ያለው ዝናና ስም even የንጉሱን mistresses ከንጉሱ mistress ኦች ጋር ሁሉ ተኝቷል ይባላል። ንጉሱ ያንን እንኳን እያወቀ Punish ሊያደርገው አይፈልግም። ለምን መሰላችሁ? በጣም ከሚገባው በላይ የሰዎችን attention ስለሚስብ፣ ትኩረት ስለሚስብ የእሱ መኖር ለንጉሱ ነገስት፣ ለንጉሱ መንግስት በጣም ወሳኝ ነበር ይላል። ይሄ Duke ደላውዝ የሚባለው ሰው በጣም አጭር ሰው ነው፣ ግን በጣም ሰዎች በጣም ከሚገባው በላይ በጣም ትኩረት የሚሰጡት ሰው ነበረ እና ሉዊስ ምንም ነገር ማድረግ አይፈልግም ነበር። በጣም controversial ሰው ስለሆነ ማለት ነው። ታስታውሳላችሁ፣ ባለፈው ስነግራችሁ ነበር። ሉዊስ ለእሱ ፓርቲ ያዘጋጀለት ሰው outshine ስላደረገው፣ የመጀመሪያው ህግ ላይ ስናወራ outshine ስላደረገው banish አድርጎታል። ገዳም ውስጥ አስገብቶ በዛው ነው የቀረው ያ ሰው። ይሄኛው ግን outshine ቢያደርገውም outshine አደራረጉን ንጉሱን የሚጎዳ አይደለም። የንጉሱን ego የሚጎዳ አይደለም። ንጉሱን እንደው የሚጠቅም ነው። ለምን? አንደኛ ብዙ attention ወደሱ ከሄደለት ለንጉሱም ጥቅም አለው። ሁለተኛ የንጉሱንም የሚሰራቸውን ነገሮች እንዲያስፈጽምለትም ይረዳዋል ማለት ነው። Okay፣ ቶማስ ኤዲሰን እና ቴስላ በጣም ብዙ ችግር ነበረባቸው። ምንድን ነው? በተለይ ቶማስ ኤዲሰን በጣም ነው የሚቀና የነበረው በቴስላ ማለት ነው። በጣም ይቀና ስለነበረ ባገኘው አጋጣሚ ያገኛቸውን ግኝቶች ሁሉ ለሰው የሚያቀርበው በጣም spectacular የሆነ በጣም ትልቅ ድግስ፣ ትልቅ ዝግጅት አድርጎ ነው የሚያቀርበው ይላል። ቴስላ በፍጹም famous እንዲሆን አይፈልግም። በጣም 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 አጥብቆ የሚጠላው ነገር ቢኖር ቴስላ ነው። ከሁሉም ነገር ቶማስ ኤዲሰን የሚጠላው የነበረ ነገር ምንድን ነው? ቴስላን በጣም ነው የሚጠላው የነበር ይላል። እና የሆነ ጊዜ የ Nobel Prize በፊዚክስ ተመረጡ ሁለቱ። ከዛ የኖቤል አዘጋጆች ሂደው contact ሲያደርጉት በጣም famous ሆኗል፣ ብዙ ሰው ያውቀዋል። ኒኮላ ቴስላ በጣም brilliant ቢሆንም ከሱ የበለጠ ግን ብዙ ሰው አያውቀውም። ስለዚህ ምን አለ? ያለኝ reputation ወይም ያለኝ ዝናዬ ከኒኮላ ቴስላ ስለሚበልጥ በፍጹም በፍጹም ያለኝን integrity ዝቅ አላረግም፣ ከሱ ጋር እኩል ሆኜ መወዳደር አልፈልግም ብሎ የኖቤሉን ሽልማት እምቢ አለ። ለሁለቱ እኩል ሊሰጧቸው ነበር አንድ ላይ share ለማድረግ ማለት ነው። አልፈልግም አለ። ተመልከቱ እንግዲህ ለምን? Attention ሊያገኝ ስለሆነ። ማን? ቴስላ። ቴስላ ከሱ ጋር እኩል attention ሊያገኝ እንደሆነ አወቀ። እኩል እንደሆኑ ገባው። ምናልባትም ቴስላ በእውቀት እንደሚበልጠው ያውቃል። ግን no አለ። ትላንት ስለ ስም ማጥፋት ነግሬያችኋለሁ። የቴስላን ስም ለማጥፋት ራሱ ላይ እንዴት ገመድ ጠምጥሞ እንደነበረ ኤዲሰን ማለት ነው። የ AC ን alternate current ን ስም ለማጥፋት ብሎ በጣም ብዙ ችግር ውስጥ ገብቶ ነበረ እና በጣም ከመጥላቱ የተነሳ ግን ያንን ሽልማት አልቀበልም አለ ይላል። በተለይ ደግሞ ታላቅ position ያላቸውን ሰዎች ወይም powerful የሆኑ ሰዎችን ወይ ብዙ ተከታይ ያላቸውን ሰዎች ማጥቃት፣ መርጠህ attack ማድረግ፣ እነዛን ሰዎች ስማቸውን ማጥፋት፣ እነዛ ሰዎች ጋር መግጠም ትኩረት እንድታገኝ ያደርግሃል ይላል። Social media ላይ ስንት ሰዎች ናቸው ትኩረት ለማግኘት ብዙ follower ያላቸውን ሰዎች እየመረጡ በየቀኑ ሲጣሉ የሚውሉት? Comment ላይ መጥተው live ላይ ምናምን ስድብ ሲሳደቡ የሚውሉት እኮ አብዛኞቹ እኮ attention seeker ናቸው። By the way attention ስለሚፈልጉ ነው፣ ትኩረት ስለሚፈልጉ ነው። ያለው negativity ያላቸው የራሳቸው insecurity ምናምን ችግራቸው እንዳለ ሆኖ አብዛኞቹ ማለት ነው attention ለመሳብ፣ ትኩረት ለመሳብ ነው። ከዛ ሰው respond ያደርጋል። ከዛ እያለ እያለ እንዲቀጥል ነው። አፍ አውጥተው እንትና ና ግጠመኝ፣ እንትና ነይ ግጠምኝ እያሉ ብዙ ተከታይ ያላቸውን ሰዎች የሚገጥሙ ሰዎች አይታችሁ አታውቁም? ስራዬ ብለው ማለት ነው። ለምንድነው ማትገጥመኝ? ሰድበህ famous አድርገኝ እየተባባሉ ሲያወሩ ትሰሟቸዋላችሁ። ሰድበህ famous አድርገኝ፣ ሰድበሽ famous አድርጊኝ፣ ጠርተህ ስሜን famous አድርገኝ፣ famous አድርገኝ means ተጠግቶ ዝነኛ ለመሆን የሚደረግ ማለት ነው። ከአንድ ታዋቂ ሰው ተጠግቶ ዝነኛ ለመሆን የሚደረገው አንዱ ስትራቴጂ ምንድነው? Attack ማድረግ። ለዚህ አንድ በሮማውያን ጊዜ የነበረ አንድ ወጣት ነበር ይላል። ያ ወጣት በግጥምና በጽሁፍ ጳጳሱን attack ያደርግ ነበር። ከዛ እንደገና በዛው ደግሞ ለዝሆን ያለውን ፍቅር ይገልጽ ነበር ይላል። ጳጳሱን በቃ ጥንብርኩሱን አውጥቶ ይሰድበው ነበር። ዓላማው ምንድን ነው? Attention ማግኘት ነው፣ ትኩረት ማግኘት ነው። ጽሁፉ የሚጽፈው ነገር ትኩረት እንዲያገኝ ስለሚፈልግ ነው። That way attention seek ያደርጋሉ ሰዎች ማለት ነው። እና ሁልጊዜም switch ማድረግ ያስፈልጋል። አንድ ነገር ላይ stick ማድረግ አያስፈልግም ነው የሚለው። You have to switch it።
አሁንም ቅድም ስዊች ማድረግ ያስፈልጋል ነው የሚለው። አንድ ቦታ ላይ stick አድርጎ መቆየት የትም አያደርስም። አንዳንዶቹ ሰዎች ዝም ብላችሁ ካስተዋላችሁ 99 አይነት ባህሪ ያላቸው ሰዎች ታያላችሁ። ምንም አይነት አቋም የሌላቸው ሰዎች አሉ። ምክንያቱም አንድ አቋም ብቻ ከያዙ trust me crumble ነው የሚያደርጉት በአንዴ ማለት ነው። ምክንያቱም ያላቸው energy sustain ያደረጋቸው ነገር ምንድን ነው? በየቀኑ ያላቸው ተለዋዋጭ ባህሪ ነው። እስስት የሆነ ባህሪያቸው ሁሌም it pays off፣ ይከፍላል። ያንን ተከትለው የሚኖሩ በጣም ብዙ ሺህ ሰዎች አሉ። በጣም ብዙ ሰዎች። ይሄ ነው በዚህ መጽሐፍ ላይ በደንብ የተጠቀሰው ነገር ማለት ነው። ፓብሎ ፒካሶን እንደ example እዚህ ጋር ያስቀምጣል። ፓብሎ ፒካሶ አንድን ስዕል እየሳለ ምናምን ሰዎች በጣም እንደወደዱት ከገባው ቶሎ ብሎ ሌላ በጣም ደባሪና በጣም የሚያስጠላ ስዕል ይስላል። ሰዎችን የሚያበሳጭ ስዕል ይስላል። እና ሁልጊዜም ከእንደዚህ አይነት ማለት bored የሚያደርግ ወይም predictable የሆነ ሰዓሊ መሆን አይፈልግም ነው የሚለው። አንድ በጣም ጥሩ ስዕል ስሎ ሰዎች እንደወደዱት ከገባው በሚቀጥለው አንድ ወይ ሁለት ስዕል በጣም መጥፎ ስዕል ነው የሚስለው። ሰዎች በጣም ነው የሚናደዱት። ለምንድነው እንደዚህ ያደረገው ምናምን ብለው ከዛ ስለሱ ያወራሉ፣ ስለሱ ያወራሉ፣ አሁን ስለሱ ያወራሉ። ከዛ ደግሞ ምርጥ ስዕል ይስላል። ከዛ አሁንም እንደገና ይቀይረዋል tempo ውን ማለት ነው። እና ይሄ በጣም የሚገርም attention court ማድረጊያ technique ነው። ሁለተኛው part ደግሞ ምንድን ነው? Create an air of mystery ነው የሚለው። ምንም በቀላሉ ሊተነበይ ሊታወቅ የማይችል ሚስጥራዊ የሆነ አካሄድ ይኖርህ ማለት ነው። ሚስጥራዊ የሆነ ነገር ፍጠር፣ ሚስጥራዊ የሆነ ባህሪ ፍጠር፣ ሚስጥራዊ የሆነ አካሄድ፣ ሚስጥራዊ የሆነ ድርጊት አደራረግ ፍጠር። ያንን መፍጠር አለብን የሚለው። እና በዓለም ውስጥ ዓለማችን በጣም familiar የሆነ more predictable እየሆነ እየመጣ ነው። ብዙ ነገር predict ለማድረግ ብዙ ነገሮች እየቀለሉ ነው። In that way ነገሮችን የምንተነብይበት መንገድ እየጨመረ እየጨመረ እየተስተካከለ እያደገ በሄደ ቁጥር unpredictable መሆን ወይም ደግሞ በቀላሉ የማይተነበይ መሆን፣ በቀላሉ የማይለይ፣ በቀላሉ distinguished ወይም መለየት የማንችለው ነገር መሆን መቻል በጣም ትልቅ ነገር ነው ነው የሚለው። ሁልጊዜም enigmatic የሆነ ነገር attention ይስባል። Clear አታድርጉት ነው የሚለው። ግልጽ ማድረግ አያስፈልግም። ልታደርጉ የምትፈልጉትን ነገር ወይም ልታደርጉ ያሰባችሁትን ነገር ግልጽ አታድርጉት። የተወሰነ ትንሽ ግልጽ፣ ከዛ ሌላውን ደግሞ ሰዎች እንዲጨነቁበት መተው ነው ያለባችሁ ነው የሚለው። በተቻለ መጠን ይላል፣ በተቻለ መጠን ያላችሁን እጃችሁ ላይ ያለውን ካርድ አታሳዩ ነው የሚለው። አታሳዩ። ካርድ ቁማር የምትጫወቱ ከሆነ ካርድ እንደዚህ ይዛችሁ ማለት ነው። የካርድ ጨዋታ ስትጫወቱ፣ ካርታ ስትጫወቱ ካርዱ እንደዚህ ደብቀህ መያዝ አለብህ። Opponent በዚህ በዚህም ያሉት ካዩት ብርህን ታጣለህ ወይም ትሸነፋለህ። ስለዚህ ካርድህን ማሳየት የለብህም። እጅ ላይ ያለው ካርድ መታየት የለበትም። Never ማለት ነው። ያንን ማሳየት የለባችሁም ነው የሚለው። ካርዳችሁን ካሳያችሁ you're done። የ air of mystery ወይም ደግሞ ይሄ ሚስጥራዊነት ያላችሁን aura ወይም presence ኣችሁን፣ ያላችሁን ተደማጭነታችሁን ወይም ቅቡልነታችሁን፣ ያላችሁን አቀራረብ፣ በሰዎች ዘንድ ያላችሁን presence መገኘታችሁን ይጨምረዋል፣ ያጠነክረዋል ነው የሚለው። ያጠነክረዋል። ሰዎች በጉጉት ነው እናንተን የሚያያችሁ፣ በጉጉት ይጠብቋችኋል። ሰዎች የእናንተን mysterious ባህሪ figure out ለማድረግ የማይፈነቅሉት ድንጋይ የለም። በዛ ላይ ደግሞ ራሱን የቻለ anticipation ይፈጥራል። ማለት እንደዚህ ሊያደርግ ነው እንዴ፣ እንደዛ ሊያደርግ ነው እንዴ ምናምን እያልን ራሳችንን እንድንወዛገብም ስለሚያደርገን ማለት። ሁሉም ሰው ምን ይላል? ምንድነው next የሚፈጠረው? You remember ባለፈው ማርኩስ የሚባል አንድ ሰው አንዲት ሴት ወዶ ፈረንሳይ ውስጥ ወዷት ምናምን በጣም ብዙ surprise የሚያደርጉ በጣም የሚገራረሙ ነገሮችን ሲያደርግ ከሰነበተ በኋላ መጨረሻ ላይ ሲነግራት እንደተጣላችሁ፣ ስለወደድኩሽ ነው ይሄን ሁሉ ነገር ያረኩ ምናምን ብሎ አንዲት ሴት ስትመክረው መጀመሪያ ጓደኛ ነን ፍቅረኛ አይደለንም በላት አለችው አይደል? ከዛ በኋላ ጓደኛ ነን ካልካት በኋላ ጥፋ። ከዛ እንደገና ከሴቶች ጋር ታይ፣ በጣም ቆንጆ ቆንጆ ሴቶችን መርጠህ ከነሱ ጋር ታይ። ከዛ next time ደግሞ ጥፋት። ከዛ የተወሰነ ቀን ከጠፋት በኋላ እሷ የምታዘወትርበት ቦታ ዝም ብለህ show up አድርግ። ፀጉሯን እየተሰራች ሳሎን ውስጥ show up አደረገ።
ከዛ he keep doing that። እንደዚህ ሲያደርግ ሲያደርግ ልጅቱ እንዲ አሁን ይሄ ሰውዬ ምንድን ነው የሚያደርገው፣ next ምንድን ነው የሚያደርገው ምናምን፣ መጨረሻ ላይ አብረው ሆኑ። አብረው ሆኖ enjoy እያደረጉ በቃ everyday ይህንን ታክቲክ እየተጠቀመ እያለ መጨረሻ ላይ እኔ እኮ ስለወደድኩሽ ነው እንደዚህ ሆንኩት ምናምን ብሎ ተዝረክርኮ እንዴ ለዚህ ነው እንዴ ይህንን ያደረግከው ለዚህ ነው እንዴ ምናምን ብላ መጨረሻ ላይ አልፈልግህም አለችው። ይህን ነገር አውርተናል፣ ታስታውሳላችሁ። እዛ የመጽሐፉ I think ሁለተኛው part ላይ ነው ምናምን አውርተናል። ልክ እንደዛ ሁሉ ሰዎች anticipate ማድረግ ይፈልጋሉ። ምንድነው next የሚያደርገው? Next ምንድነው የምታደርገው? ምንድነው ለመፈጸም ያሰበው? አሁን ምንድን ነው የሚያደርገው? ምን እያሰበ ነው? ምን እያሰበች ነው የሚለው ነገር it kills them ማለት ማወቅ ይፈልጋሉ። በጣም ደግሞ በዛ ላይ ያለው suspension ውስጥ የሚፈጥረው chemical reaction አለ። ያ chemical reaction የሚፈጥረው ደግሞ ምን አለ? ከውስጥ የሚፈጥረው ስሜት አለ፣ sensation አለ። ከዛ ይህንን ነገር ተጠቀሙ ነው የሚለው። ሁልጊዜም ቢሆን seduce ለማድረግ፣ ሰዎችን ለማስደንገጥ፣ ለማስፈራት ወይም ሰዎችን ሰቅዞ ለመያዝ mysterious መሆንን ምረጡ ነው የሚለው። አትንፎልፎሉ ወይም ዝም ብላችሁ ሁሉ ነገር አትናገሩ፣ የምታረጉትን ነገር ማለት ነው ወደ አማርኛ ሲተረጎም። ስለዚህ አድባችሁ እያንዳንዱን ነገር ማለት ነው፣ እያንዳንዱን ነገር በተጠና መልኩ አድርጉት ነው የሚለው። ይሄ የሁለተኛው ህግ ማለት ነው። እና የዚህ ህግ በጣም አንድ የሚገርም story አለ። Observance of the law ወይም ይህንን ህግ ማክበር የሚል ማለት ነው። ማታ ሀሪ የምትባል አንዲት በጣም የምትገርም ሴት ነበረች ይላል ፍራንስ ፓሪስ ውስጥ። እና የጋዜጠኞች ስለ እሷ በቃ በጣም በሚያስደምም ሁኔታ ነው የሚጽፉት። ወገቧ ላይ የሚገርም ጌጣጌጦች አድርጋ የ Oriental dance፣ የ Oriental የሚባለው የ Far East የኤዥያ ማለት ነው፣ ዳንስ የምትደንስ በጣም ውብ የሆነች ሴት፣ በጣም የምትገርም ሴት ምናምን እያሉ ጋዜጦች ይጽፋሉ። እና የፈረንሳይ የፓሪስ ብቻ ሳይሆን ከ even ከሩቅ ቦታ የመጡ አምባሳደሮች ሳይቀር ለማየት በጣም ጉጉት አደረባቸው ይላል። እና ምን ብላ ነው story ዋን መጀመሪያ የጀመረችው? እኔ የ Dutch background ነው ያለኝ፣ ግን ያደግኩት ጃቫ ነው፣ አሁን ኢንዶኔዥያ የሚባለው ማለት ነው። ጃቫ island ነው ያደግኩት። የ Javanese ባህል ተምሬ ነው ያደግኩት። የ Javanese ሴቶች በጣም የሚገርሙ ናቸው። ከዛ እንደገና ታዞረውና ህንድ ሂጄ ህንድም ብዙ ነገር ቀስሜያለሁ፣ ብዙ እውቀት ቀስሜያለሁ። ሴቶች ፈረስ ላይ ቆመው ጦር መሳሪያ ይዘው ይጋልባሉ ፈረሶችን። በጣም ነው የሚገርሙት። ፈረሶች ላይ ይደንሳሉ። Even ይላል ሎጋሪዝም በጣም ጎበዝ ናቸው ምናምን ብላ ይህንን ነገር በ newspaper አስወርታለች። ሰዎች በጣም ተገርመው የማታ ሀሪ ምን አይነት ሴት ብትሆን ነው ተብሎ በጣም ተገርመው ማለት ነው መጉረፍ ጀመሩ ወደ እሷ ለማየት ማለት ነው። እና በጉጉት ነው የሚጠብቋት። በጣም ሰው በጉጉት ጓጉቶ ምናምን ነው የሚጠብቃት show ውን ለማየት። እና እሷ ታቀርባለች ምናምን። ያው ከዛ ምን ማድረግ ጀመረች? Story ውን መቀየር ጀመረች። መጀመሪያ ጃቫ ነው ያደግኩት አለች አይደል? ከዛ ደግሞ ኢንዲያ ነው ያደግኩት አለች። እና ይሄ ነገር እየተቀያየረ እየተቀያየረ መጣ ማለት ነው። በጣም ከዛ በኋላ ትልቅ arena ላይ በጣም ብዙ ሰው ባለበት ማቅረብ ጀመረች። አሁንም story ው እየተቀየረ story ው እየተቀየረ መጣ። ታሪኳ እየተቀየረ ማለት ነው። ምንድነው የነበራትን mysterious የሆነ ነገር እያጣች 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 መጣች። መጨረሻ ላይ ምን ሆነች? ተያዘች። ተያዘች። ተይዛ የጀርመን ሰላይ ነች ተብላ ፍርድ ቤት ቀረበች ማለት ነው። ታሪኩ በኋላ ሲጣራ ማታ ሀሪ የምትባለው ሴት ልክ እንደ ሌሎች ወጣቶች በአንደኛ ዓለም ጦርነት ከቦታ ቦታ የሚዘዋወሩ የአውሮፓውያን በጣም ቆነጃጅት ሴቶች ውስጥ አንዷ ነች። Just መጀመሪያ እንደውም ይላል ወደ ፓሪስ ስትሄድ ግማሽ ፍራንክ ነው የነበራት እጇ ላይ፣ ብር አልነበራትም። ምንም ከኪሷ ምንም ገንዘብ አልነበራትም። ግማሽ ፍራንክ ብቻ ነው የነበራት። እና ይቺ ሴት ወደ ፓሪስ ሄዳ እንደ ልክ እንደ ሌሎቹ ሰርታ መለወጥ ነው የምትፈልገው። ያ deceive ማድረግ ጀመረች። አሁን እዚህ ጋር ማለት ነው የጀርመን ሰላይ ነች የተባለችው ሴት ማነው ስሟ? ማርጋሬት ዜል ትባላለች። ስሟ ትክክለኛ ስሟ ማርጋሬት ዜል ነው የምትባለው። እና ይቺ ሴት ከሆላንድ ነው የመጣችው። የሆላንድ ሴት ነች እንጂ ጭራሽ የሆነ ጊዜ ለጉብኝት ወደ Orient ሄዳለች፣ ወደ Oriental፣ ወደ Far East። ከዛ ውጭ ምንም የምታውቀው ምናምን ነገር even ዳንሱን አትችልም ነበረ። አጥንታ ነው ያንን ነገር ያደረገችው ነው የሚለው እንጂ ዳንሱን ተምራ ወይም የዳንስ expert ሆና ምናምን አይደለም። She mastered it ያንን ነገር ማለት ነው አጥንታ ራሷ። ከዛ በኋላ የዛ በቃ ከዛ nurture ተደርጋ ተኮትኩታ በደንብ በዛ ዳንስ እና በዛ እንትን እንደወጣች ነው የሚናገረው። ማርጋሬት ዜል ትባላለች። ZELLE ነው። እና ይቺ ማታ ሃሪ የምትባል ሴት መጨረሻ ላይ የሞት ፍርድ ተፈረደባትና ሞተች፣ የጀርመን ሰላይ ነች በሚል። ነገር ግን በኋላ ላይ ሲጣራ የጀርመን ሰላይ አልነበረችም፣ ሰላይ አልነበረችም። ግን ምንድነው ያደረገችው? ዋሽታለች። ውሸቷ አስገደላት። ሌላ አንድ example ልስጣችሁ፣ እዚህ ውስጥ መጽሐፍ ውስጥ ያለ አይደለም። ኮካ ኮላን ውሰዱት። ኮካ ኮላ ከምንም በላይ ትልቁ ቢዝነሱ ምንድን ነው? ትልቁ ቢዝነሱ ምንድን ነው? የኮካ ኮላ mystery፣ mystery፣ ሚስጥሩ ያላቸው ሚስጥር ምንድን ነው? Ingredient ኡን ማንም ሰው አያውቅም። Nobody knows። በፍጹም ማንም ሰው አያውቅም አይደል? ብዙ ይሞከራል፣ ብዙ ይባላል። No, nobody knows። የኮካ ኮላን ሚስጥር ማንም አያውቅም። በጣም ብዙ ትልልቅ figure ኦችን በዓለም ላይ ማለት ነው ብትወስዱ በጣም በሚስጥር የተከበበ ነው ህይወታቸው። አያሳዩአችሁም ብዙ ነገር፣ በዙሪያቸው ያለውን ነገር አታውቁም፣ እንድታውቁም አይፈቅዱም። ከቤተሰባቸው ጀምሮ በጣም ነው የሚጠነቀቁ። Air of mystery የሚለው ወይ ደግሞ በዙሪያችን የምንፈጥረው የሚስጥራዊ ህይወት ወይም ደግሞ የራሳችን ሚስጥር የምንጠብቅበት መንገድ ማለት ነው። የምንጠብቅበት መንገድ እሱ በጣም essential ትልቅ ነገር ነው የሚለው። እና የዚህ reversal ኡ ምንድን ነው የሚለው? Don't let your air of mystery be slowly transformed into reputation of deceit ነው የሚለው። ያላችሁ ሚስጥራዊ ህይወት፣ በሚስጥር የያዛችሁት የራሳችሁ ህይወት ወደ አጭበርባሪነት ዝና እንዲቀየር አታድርጉ ነው የሚለው። ማርጋሬት ዜል ወይም ማታ ሃሪ ያጋጠማት ይሄ ነው። እሷ ምንድነው ያደረገችው? የነበራትን መጀመሪያ mystery ዝም ብላ ይዛ በዛው መቀጠል ትችል ነበር። ምንም ነገር ሳታደርግ፣ ምንም ነገር መናገር አይጠበቅባትም፣ መለፍለፍ አይጠበቅባትም። ዳንሱ መደነስ ብቻ የሚጠበቅባት። ምክንያቱም ይላል በየቀኑ እሷ የምታቀርብበት ሳሎን ውስጥ ሰው ለመግባት ይጋፋ ነበረ። ግን እሷ ምን አደረገች? Fame መጣና በየቀኑ ታሪኳን እየቀያየረች የ newspaper ወይም ጋዜጦች አይጨነቁም ነበር ይላል። ያንን ቢቀያየርም ለነሱ ችግር የለውም። ዋናው ለነሱ ገቢ ማምጣት መቻሏ ነው። ስለዚህ የሚቀያየር ማንነት ይዛ በመቅረቧ የነበራትን ስራ አጣች፣ ህይወቷንም ልታጣ ቻለች፣ ትገደል ቻለች። ለምን? ያ የተቀያየረው ነገር እንደ evidence ተወስዶ እንደ ሰላይ ነው የተቆጠረችው። የጀርመን ሰላይ ነች ብለው ነው የገደሏት። ግን እሷ ከሆላንድ ነች፣ ሰላይ አይደለችም። በቃ ገንዘብ መስራት ስለፈለገች ብቻ ነው። ዝም ብትልና መጀመሪያ የተናገረችውን ብቻ ተናግራ ብትቀጥል። እንደዚህ አይነት ሰዎች በህይወታችሁ አስተውሉ በደንብ። ዛሬ የነገሯችሁ ታሪክ አለ። ዛሬ የነገሯችሁ ታሪክ አለ። ነገ ሌላ ታሪክ ይነግሯችኋል። ከነገ ወዲያ ሌላ ታሪክ ይነግሯችኋል። ከዛ በኋላ ሌላ ሰባት ስምንት ታሪክ ሁሉም ይነግሯችኋል። በቃ ለእናንተ እስኪገርማችሁ ድረስ ለምንድነው እንደዚህ የሚያደርጉት፣ ለምንድነው እንደዚህ የሚያደርገው ብላችሁ ራሳችሁ እንትን እንድትሉ። እነዛ ሰዎች በቤታችን ውስጥ አሉ፣ አናጣቸውም። በጎረቤት አናጣቸውም። በስራ ቦታ አናጣቸውም። Social media ደግሞ የነሱ መናኸሪያ ነው። የእንደዚህ አይነት ሰዎች መናኸሪያ ነው። ዛሬ የተናገሩትን አይደግሙትም። አቋም የላቸውም፣ አይደግሙትም። ለዛም ነው ይህንን ህግ አምጥቼ አሁን ስነግራችሁ በደንብ እንድትረዱት የምፈልገው፣ እንደዛ አይነት ሰዎችን ለይታችሁ ከእንደዛ አይነት ሰዎች deceit ወይም ማጭበርበር እንድትድኑ ነው፣ ራሳችሁ እንድትጠብቁ ማለት ነው። በየቀኑ እውነት አስመስለው እየቀቡ በደንብ ግን ካስተዋላችሁና like ወደኋላ record ን በተለይ record ን አግኝታችሁ ካያችሁ ማለት ነው፣ የነዛ ሰዎች ውሸታቸው፣ የተወላገደ ሌብነታቸው ብዙ ነው። ያንን ነገር እንድትረዱ ፈልጋለሁ። ስለዚህ የ reversal ኡ ምንድን ነው? ወደ deceit እንዲቀየር አታርጉት። Mystery ወይም ይሄ ሚስጥር የምንለው፣ secret የምንለው ነገር ይኑር፣ ግን ወደ ማጭበርበር አትቀይሩት። In long term ማለት ነው። ምክንያቱም እናንተ create የምታደርጉት ሚስጥር it must be የሆነ ጨዋታ የሚመስል ነገር እየተጫወታችሁ ወይም የሆነ ደግሞ ማለት harmless የሆነ ነገር፣ የማይጎዳ ነገር ሆኖ መገኘት መቻል አለበት ነው የሚለው። ይሄ ነገር በእኛ ህይወት ጠቅለል ለማድረግ ልሞክር። በእኛ ህይወት በእያንዳንዱ ባለን በህይወታችን ውስጥ ማለት ነው፣ በእያንዳንዱ በቀን ተቀን ህይወታችን ውስጥ እንደዚህ አይነት ሰዎች በጣም ብዙ ናቸው ነው እያልኳቸው ያሉት። በተለይ social media ላይ አሁን ያሉትን የማይደግሙ፣ ለአንድ ሰው ያሉትን ለሌላው ሰው የማይደግሙ፣ ከአንድ ሰው ጋር የሚያወሩት ሌላ፣ ከሌላው ሰው ጋር የሚያወሩት፣ ከዛ የሚያወሩት፣ በየ room ኡ ገብተው የሚያወሩት የተለያየ ነገር አሉ ብዙ ሰዎች። አንድ ደግሞ ማወቅ ያለባችሁ ሌላ ተጨማሪ ነገር አለ። ብዙ spectacle የሚፈጥሩ ሰዎች በኢትዮጵያውያን ላይ እና በኤርትራውያን ላይ መርዝ የሚነዙ ሰዎች አሉ። እነዛ ሰዎች አንደኛ የሚያደርጉት ነገር በሙሉ ለነሱ ገቢ ያስገኝላቸዋል። አንደኛ የመጀመሪያው። ሁለተኛ ደረጃ ደግሞ ከዛ በመቀጠል ማለት ነው ለሌላ ሀገር የስለላ ድርጅቶችም ይሰራሉ። ሁለተኛ ምክንያቱም በ public ኩ ውስጥ ማለት ነው ምንድነው ይሄ አለመስማማትን፣ በቃ it's unfortunate፣ አለመስማማትን በመፍጠር ለሌላ ሀገር የስለላ ድርጅቶች ሁሉ ተከፍሏቸው chaotic agent የሆኑ ሰዎች አሉ። የ chaos agent የሚባሉት ጭራቅ ምላቸው አሉ። እነዛ ሰዎች always do anything ማለት ነው attention ለማግኘት ወይም ትኩረት ለማግኘት anything ነው የሚያደርጉት። የማያደርጉት ነገር የለም አልኳችሁ። እነማን እንደሆኑ መለየት አያቅታችሁ። እያንዳንዱ እነዛ ሰዎች ግን ያላቸው motive በሙሉ ወይም ያላቸው የሚነሱበት ነገር ulterior motive ኣቸው በጣም ብዙ ነው። እንዳልኳችሁ ገንዘብ አለ፣ የራሳቸው mental illness አለ። ከዛም ባለፈ ለሌላ ሀገር የስለላ ድርጅት ይሰራሉ። ለሌላ ሀገር የስለላ ድርጅት ኢትዮጵያን ለማጥቃት፣ ኢትዮጵያውያንን ለመከፋፈል፣ ኢትዮጵያውያንን ለማባላት ለስለላ ድርጅት ሁሉ የሚሰሩ ሰዎች አሉ። You should know that። ይሄ አንዱ ያረጀ የኖረ ከድሮ ጀምሮ እነ KGB እነ CIA ምናምን የሚጠቀሙበት ስትራቴጂ ነው። ሰዎችን court ያደርጋሉ። ከዛ እነዛ ሰዎች chaotic agent ናቸው። ምንም value የሚባል ነገር የላቸውም በህይወታቸው ውስጥ። Only thing they do is create chaos, create division፣ መከፋፈል ነው፣ ርካሽነትን እንዲያመጡ ነው የሚፈለግ። So be careful። እንደዚህ አይነት ሰዎችን ስትከተሉ ተጠንቀቁ። ይሄ መልእክቴ ነው። ተጠንቀቁ ለማለት ነው። እና ወደ ፈረንሳይዋ ሴትዮ መልሳችኋል። የፈረንሳይዋ ሴትዮ በዛ ምክንያት ተገደለች እና ይህን ይመስላል። ለማንኛውም ስለተከታተላችሁኝ አመሰግናለሁ። ተረቴን መልሱ፣ አፌን በዳቦ አብሱ ማለት ይሄ ነው። አሁን ወደ